ቦታ ይወስድብኛል ብለው የሚጠነቀቁ ናቸው። ፎቶ መስቀል አችልም ቤት ውስጥ። ሙስሊም ቤት ፎቶ የማታየው ለዛ ነው። አላህ ክብሩን ይውሰድ ነው የሚሉት። ቤቱ የአላህ ነው ነው የሚሉት። ሙስሊም እኮ ሲቀበር ሀብታሙን ድሃውን፣ እኔ በሌላው እምነት የምጠላው፣ በኦርቶዶክስ ከምጠላው ልንገርህ፣ እምነቴ ናት ኦርቶዶክስ። ይኸው እምነቴ የምጠላው ቀብር የኦርቶዶክስ ቀብር ያለው እንደፈለገ ይበሻቀጣል፣ የሌለው አፈር ላይ ይለብሳል። በእስልምና ከሄድክ እያንዳንድ በኬሻ ተጠቅልለ ነው አፈር ላይ የምትገባው። ሀብታሙን ድሃውን፣ ዓለም ላይ ያለው እስልምናን ነው የምነግርህ። ዓለም ላይ ያለ እስልምና ብታመጣ በኬሻ ተጠቅልለ ሁልህም ሁልህም አንድ አይነት ቀብር ነው የሚደረግልህ። አንድ አይነት። እስቲ ሂድ የኦርቶዶክስ የፕሮቴስታንት መቃብር ሂድ። ስህተት ነው የምትሰሩት። ስህተት እየሰራችሁ ነው። አፈር ለገባ ሰው በሚሊዮን የሚቆጠር እንትን የመቃብር የሬሳ ሳጥን ይገዛለታል። ሐውልት የሚቆምለት ሀብታሙ በሚሊዮን ስንቶቹን ድሃዎችን የሚመግብ ሀብታም ስለሆነ ያደርጋል። ይሄ ገነት አይወስደው። ይሄም የትም አያደርሰው። ብሮ ማንነት ነው የእስልምና።
አንተ እግዚአብሔር አምላክ በአንተ ላይ አድሮ ትልቅ ስራ እየሰራ ስለሆነ ማለት ነው። ብዙዎችን ማለት ነው ራስን አሳልፈህ ሰጥተህ ብዙዎችን ከእሳት እያወጣ ማለት ነው። በእውቀት ማለት ነው። በእውቀትና በማስረጃ ማለት ነው። ከአንተ የሆነ ነገር የለም። ያው እግዚአብሔር ነው እውቀቱን የሰጠ፣ እግዚአብሔር ነው ጸጋውን የሰጠ ማለት ነው። ከዚህ በላይ እግዚአብሔር አምላክ ጸጋውን ይጨምርል ማለት ነው። Still እኮ እኔ ማቃቸው ስሬ ያሉትን ያንተን ትምህርት ሰምተው ብዙዎችን ከእሳት እያወጣ ነው። በጣም በጣም ብዙ የሚወዱክ አሉ ማለት ነው። ከሙስሊም የእውነቴን ነው የምለው፣ እግዚአብሔርን እኔ የማውቀው ማለት ነው። እኔ ራሴ ብቻ ማውቀው ማለት ነው።